العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه أجمعين، أما بعد. يقول المولى جل وعلا من سورة التوبة 73ኛው አንቀጽ ተነስተን እንቀጥላለን። 73ኛው አንቀጽ መነሻው ያ አዩሃ ነቢይ جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير። يا أيها النبي أنت نبي هو على الله መልእክተኛችን ሆይ አለ፣ جاهد الكفار ካፊሮችን ታገል ተዋጋቸው አለ። ወልሙናፊቂን ጭራሽ የካዱት ብቻ ሳይሆኑ ላይላውን ያመኑ መስለው ከሙስሊሙ መካከል ያሉትንም ሙናፊቆች ተዋጋቸው። ወግሉዝ ዐለይሂም በእነሱ ላይ አክብድባቸው። ወመእዋሁም ጀሃነሙ መመለሻቸው ጀሃነም ነው። ወቢእሰል መሲር መመለሻነቱ ምን ይከፋ ጀሃነም አለ። ምልክታቸው የህሊፉነ ቢላሂ ማ ቃሉ ምንም አላልንም ብለው ይምላሉ። ወለቀድ ቃሉ ከሊመተል ኩፍሪ የክህደትን ቃል በግልጽ ተናግረው ግን እነሱ አላልንም ይላሉ። ከሃዲነት ምልክታቸው ነው። ወከፈሩ ባዕደ ኢስላሚሂም ኢስላምን ከተቀበሉ በኋላም ካዱ። ወሀሙ ቢማ ለም የናሉ ወሀሙ መጥፎ ሐሳብ አሰቡ፣ ቢማ ለም የናሉ ባልታደሉት ባልተወፈቁት እነሱ ሊያደርጉት አስበውት የነበረው ነገር ሳይሳካላቸው ቀረ። ወማ ነቀሙ እነሱ የጠሉት ነገር የላቸውም ኢላ አን አግናሁም አላሁ ወረሱሉሁ ሚን ፈድሊ አላህ Subhanahu ወተዓላ እና መልእክተኛው ከትሩፋታቸው ስላብቃቁት እንጂ ራሱን ስላስቻሏቸው እንጂ ሌላ ከነሱ የጠሉት ነገር አልነበረም። ፈየቱቡ ይቅርታ ቢጠይቁ የኩ ኸይረን ለሁም ለነሱ ኸይር ይሆንላቸዋል። የኩ ቢማዕና የኩን ሉጋቱን ፊ የኩን የኩን ኸይረን ለሁም ለነሱ ያማረ ይሆንላቸዋል። ወኢን የተወለው እምቢ ብለው ቢግን ቢቀጥሉ አንመለስም ቢሉ ዩዓዚብሁም አላህ አላህ Subhanahu Wa Ta'ala ይቀጣቸዋል። عذابا أليما የሚያም ቅጣት في الدنيا والآخرة በዱንያም በአኺራም የሚያም ቅጣት ይቀጣቸዋል። وما لهم في الأرض من ولي ولا نصير በመሬት ላይ ረዳትም ሆነ ዘመድ አይኖራቸውም ይላል። ሰበብ ኑዙል አለው ይሄ አንቀጽ። እነዚህ አንቀጾች ሁለቱ ናቸው፣ ሶስት አንቀጾች ሁለቱ እንትናቸው ሰበብ ኑዙል የሚባለው ሚም ከዕብ እብኑ ማሊክ እና የሱ መሰል ሰዎች ከተቡክ ዘመቻ ከቀሩ ሰዎች ነበሩ። የተቡክ ዘመቻ ሰው በግልጽ ጥሪ የተደረገበት በግልጽ ግፊት ተደርጎ ባካችሁ እንዳትቀሩ ተብሎ የተጠራበት አጋጣሚ ነበር እና በዚያ ሰበካ ላይ በዚያ ዘመቻ ላይ ሙናፊቁ መቼም የየራሱን ምክንያት እየደረደረ ቀርቷል። ግን ምንም ንፍቅና ያልነበረባቸው ዝም ብለው ብቻ የቀሩ ሰዎች ነበሩ። በኋላ በተለይ ዘመቻው እየተካሄደ ወደ ዘመቻው እንደሄዱና እንደተሳካ ሲታወቅ ወይም ነብዩ አለይሂ ሰላቱ ወሰላም እዚያ መድረሳቸውን ሲያዩ በጣም ተሰምቷቸው የሚያደርጉት ነገር ቸግሯቸው የነበሩ ሶስት ሽማግሌዎች ነበሩ፣ ሶስት ታዋቂ ግለሰቦች። ከነሱ መካከል ከዕብ ብኑ ማሊክ አንዱ ነው።
ከዕብ ብኑ ማሊክ ምንም ነገር የሚያስቀር በቂ ምክንያት አልነበረኝም። እንዲያውም በሌላ ጊዜ ከማደርጋቸው ዝግጅቶች የተሻለ ዝግጅት አድርጌ ነበር። እደርሳለሁ እያልኩኝ ይሄዱ ደርስባቸዋለሁ እያልኩኝ ቀረሁኝ። ከዚያ በኋላ ይህንን እደርስባቸዋለሁ ያልኩትን ስሜቴን የሚያደናቅፍ ነገር እንዲያውም ወደኋላ የሚያስቀር ነገር ተፈጠረና ቤቴ ቀረሁኝ። ምንም ምክንያት አልነበረኝም። ነብዩ ደግሞ አለይሂ ሰላቱ ወሰላም ብዙ ሰዎችን ሳይጠይቁ እኔን ግን የት አለ ከዕብ ብለው ጠየቁ። እንዲያውም ከኋላ የመጣውን ሰው እገሌ ከዕብ አላህ ያርገው እያሉ እየለመኑ የፈለጉበት አጋጣሚ ነበር። ከዕብ ሳይሄዱ መመለሻቸው ጊዜ ደረሰና መመለሻው ጋር ደርሰው ሲመጡ ተመለሱ፣ መመለስ ጀመሩ ሲሏቸው በጣም ተደናገጡ። ሁሉም ውሸት መዋሻ ዘዴ መዘየጃ ነገሮችን ማመቻቸት ጀመረ። ከዕብ ምን ለዋሽ ብዬ የውሸት አማካሪዎችን እየፈለግኩ ባለሁበት ለመሆኑ እንደኔ የቀረ ሰው አለ ወይ ብዬ ስጠይቅ አዎ ነገሌ ነገሌ ቀርተዋል ተብሎ ትላልቅ ሰዎች ሁለት ሰዎች ተነገረኝ። እኔም እስቲ እንግዲህ ውሸት ካዋጣኝ ብዬ ውሸት ዋሻለሁ ብዬ ሞክሬ እዚያ ስደርስ የደረስኩበት ቦታ ላይ ነብዩ ፊት አለይሂ ሰላቱ ወሰላም ስደርስ እውነት ማውራት ተገደድኩኝ። ምን ቀረ? ምንም ምክንያት አልነበረም፣ ምንም አልነበረኝም። እና ለምን ቀረ? ያው ደርስባችኋለሁ እያልኩኝ ሳልነሳ ተመለሳችሁ መባል ሰማሁኝ፣ ቀረሁኝ። ሌላው ለምን ቀረ ሲባል ሚስቴ ታማ፣ ልጄ ታሞ፣ መንገድ ዳር ሊሁኝ፣ ንብረት እንዲፊጦብኝ ምናምን እያለ ውሸቱን እየደረደረ በል እናንተ አፉ ተብላችኋል እያሉ ይለቀቃሉ። እሱ ግን እንዲህ ሲናገር ያንተ ነገር እንግዲህ አላህ መፍትሄ ይስጥህ እንጂ ምንም ምክንያት ሳይኖርህ ከቀረ ጠብቃሉት። ሌሎችም ሁለቱ ጓደኞቹ እንደዚሁ እውነት አወሩ። ሶስቱ ላይ እሳቸው ደግሞ እውነት ስለተናገሩ አላህ ምክንያታቸውን ይቀበላቸው አይቀበላቸው እሱ ያውቃል እንጂ እኔ ምንም ምክንያት የለንም ዝም ብለን ነው የቀረን እያሉ እንኳን ቀራችሁ ብዬ የምልበት የለኝም ብለው ተዋቸው። አድማ ተደረገባቸው። አድማው ምንድነው? እንዳታናግሯቸው፣ ሰላም እንዳትሏቸው፣ ሰላም ቢሏችሁ እንዳትመልሱላቸው፣ እነሱ ጋር እንዳትጋቡ፣ እንዳትተጫጩ፣ ጠቅላላ እስከ መፍትሄ እስከሚመጣላቸው ድረስ በፍጹም ግንኙነት እንዳይደረግላቸው፣ እነሱ ጋር ግንኙነት እንዳይፈጸም ታደረገ። ይሄ ግንኙነት መቋረጥ ብዙ ለሸይጣኖቹ መንቀሳቀሻና ለነሱ ሞራላቸውን የሚነኩ ነገሮች የበለጠ እንዲመጡ፣ ተስፋ እንዲቆርጡ፣ ከሙስሊሙ ጋር የበለጠ እንዲያኮርፉ የሚያደርጉ ብዙ ምክንያቶች እየመጡ ነበር። ሙናፊቆቹ يحلفون ما بالله ما قالوا ولقد قالوا كلمة الكفر። በተለይ ሌሎቹ ሙናፊቆች አብረው የሄዱት ሙናፊቆች እንኳን ሳይቀሩ ነብዩ ጋር አለይሂ ሰላቱ ወሰላም የቀሩት ብቻ አይደለም፣ እዚያ አብረዋቸው የነበሩት እስላምን ለማጥፋትና ነብዩ ሰለላሁ ዐለይሂ ወሰለም ክብራቸውን ለመንካት የተለያዩ ነገሮች ሲሉ ነበር። ማውራት ብቻ አይደለም፣ ከቻልነ ነብዩ አለይሂ ሰላቱ ወሰላም የሚጋልቧትን ፈረስ በማስበርገግ ጫካ ይዛቸው ገደል ይዛቸው እንድትገባና እንዲሞቱ ለማድረግ እንሞክር ተብሎ የሆነ መንገድ ላይ ቆመው ለማስደንገጥ ባሰቡበት የአላህ Subhanahu Wa Ta'ala ጥበቃ ሆኖ ነብዩ አለይሂ ሰላቱ ወሰላም እንዲነቁባቸውና እንዲያውቁ እንዲከላከሉላቸው አደረገ አላህ። ሑዘይፈቱ ብኑ የማኒ እንደሚሉት ኩንቱ አኺዘን ቢኺጣሚ ናቀቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነብዩን አለይሂ ሰላቱ ወሰላም ግመል ልጓማን ይዤ ነበረ። አቁዱ ቢሂ እየመራኋቸው፣ ወዐማሩን የሱቁ ናቃ፣ ዐማር ደግሞ ከኋላ ግመሏን እየነዳ ነበር። አው አና ሱቁሁ ወዐማሩን የቁዱሁ፣ ወይኔ ከኋላ ነበርኩ ዐማር ፊት ለፊት እየመራ፣ ከሁለት አንዱ ነው።
حتى إذا كنا بالعقبة የሆነ ተራራ ላይ ስንሆን فإذا أنا باثني عشر راكبا قد اعترضوه فيها 12 ፈረሰኞች እሳቸውን ፊት ለፊት መጥተው እኛ ወደዚያ ወደ አቀበቱ እየወጣን እነሱ ወደ ታች ይወርዳሉ። قال فأنبهت رسول الله صلى الله عليه وسلم بهم فصرخ بهم فولوا مدبرين. ነብዩን عليه الصلاة والسلام ነገርኳቸውና ምን ታረጋላችሁ ብለው ምን ሆናችሁ ነው ብለው ደፈር አድርገው ወይም ሞቅ አድርገው እንዲናገሯቸው አደረኳቸው። እንደዚያ ሲናገሯቸው ደንግጠው ፊታቸውን አዙረው ሄዱ። فقال لنا رسول الله صلى الله عليه وسلم هل عرفتم القوم እኒህን ሰዎች አውቃችኋቸዋል አሉን። قلنا لا يا رسول الله አላወቅናቸውም። قد كانوا ملثمين አፋቸውን ዘግተው ነበር። እነዚህ ሙለሰም ማለት የተሸፍኖ ሊያፈነዳ ሰው ሊገል ምናምን ሲል ተደብቆ የሚሄደው ሰው አይነት ማንነቱ እንዳይለይ። ولكننا قد عرفنا الركاب ግን ፈረሶችን ግመሎችን አውቀናል የያዟቸውን። قال هؤلاء المنافقون إلى يوم القيامة እነዚህ ማለት እስከ መቼም ድረስ ንፍቅና የማይለቃቸው ሙናፊቆች ቡድኖች ናቸው አሉ ነብዩ عليه الصلاة والسلام። قال وهل تدرون ما أرادوا ምን አስበው እንደነበረ አውቃችኋል አሉን። قلنا لا አላወቅንም አልናቸው። قال أرادوا أن يزاحموا رسول الله في العقبة فيلقوه منها ፈልገውት የነበረው አስበውት የነበረው እኛ ወደ ላይ ስንሄድ የኛ ግመል ወደ ላይ የነሱ ወደ ታች ሲመጡ ግፊ እንዲፈጠርና በዛህማው የተነሳ በርግጋ ገደል ይዛቸው እንድትሄድ ነበር የታሰበው። قال أرادوا أن يزاحموا رسول الله في العقبة فيلقوه منها. قلنا يا رسول الله أفلا تبعثوا إلى عشائرهم حتى يبعث إليك كل قوم برأس صاحبهم. እንዲህማ በተደፈሩ ለምን ለየህዝቦቻቸው ለየብሔሮቻቸው ነግረውላቸው ማንነታቸውን አውቀናቸዋል፣ አንገት አንገታቸውን ቆርጠው እንዲያመጡልዎት ለምን አያዝዙምና ከብሔሮቻቸው ጋር አይደራደሩም አሏቸው። قال لا أكره أن تتحدث العرب بينها أن محمدا قاتل بقوم حتى إذا أظهره الله بهم أقبل عليهم يقتلهم. እኔማ ይሄን አልፈልግም። አረቦች መሐመድ ህዝቦችን ይዞ ከተዋጋ በኋላ ድል ሲሰጠው እንደገና ወደ እነሱ ዙሮ እነሱን ጨፈጨፋቸው አስጨፈጨፋቸው እንዲባል አልፈልግም። ላኪን اللهم ارمهم بالدبيلة ዱበይላ በሚባል ቅጣት አላህ ቅጣልኝ እኒህን ሰዎች አሉ። قلنا يا رسول الله ما الدبيلة ዱበይላ ምንድነው يا رسول الله አላቸው። قال شهاب من نار يقع على نياط قلب أحدهم فيهلك. አላህ سبحانه وتعالى ውስጣቸውን አቃጥሎ ልባቸውን እንትና አፈንድቶ የሚገል በሽታ እንዲለቅባቸው አላህን እለምናለሁኝ። ባልታሰበበት ባላሰብነው ገደል ሊያስገቡን የነበሩ ሰዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። 14 ሰዎች ነበሩ ይባላል። እነዚህ ሰዎች ገና ከመዲና ብዙ ሲያወሩ የነበሩ ብዙ ሲያስቡ ሲያቅዱ የነበሩ እንደነበሩ ይነገራል። ካነ በይነ ረጁል ሚን አህሊ العقبة وبين حذيفة بعض ما يكون بين الناس. ይሄ ሁዘይፋን የበለጠ በጣም ይጠሉት ነበረ። ነብዩን አለይሂ ሰላቱ ወሰላም ይከታተል እንደነበረ ሁዘይፋ በተለይ የነብዩ ሚስጥረኛ ነው። ስለ ሙናፊቆች በጣም ያውቃል። እነዚህ ሰዎች ደግሞ ሁዘይፋን እንደሚከታተል ስለሚያውቁ ሁዘይፋን በጣም ይጠሉት ነበረ ይባላል። የዚያን ቀን እንግዲህ ሁዘይፋ ከነብዩ ጋር አለይሂ ሰላቱ ወሰላም ነበረ። فقال أنشدك بالله كم كان أصحاب العقبة በአስሓብ العقبة እንደዚያ ያንን ግፍ ሊሰሩ የነበሩ ሰዎች ስንት ናቸው ብሎ ተጠይቆ ነበር። فقال له القوم أخبره إذ سألك ንገረው እንጂ ከተጠየቅ አሏቸው ለሁዘይፋ። فقال كنا نخبر أنهم 14 14 ናቸው ይባል ነበረ። فإن كنت منهم فقد كان القوم 15 አንተ አንደኛው ከነበርክ 15 ነበሩ። وأشهد بالله أن 12 منهم حرب لله ولرسوله في الحياة الدنيا ويوم يقوم الأشهاد. 12ቶቹ መቼም የለየላቸው የነቢ عليه الصلاة والسلام ጠላቶች ናቸው በዱንያም በቂያም ቀንም። وعذر ثلاثة ሶስቱን ግን ምክንያት ሰጥቷቸዋል አላህ። قالوا ما سمعنا منادي رسول الله صلى الله عليه وسلم ولا علمنا بما أراد القوم። እኛ እንዲያው አብረን እንሂድ ወደ ታች እንደዚህ እንሂድ አሉኝና ወሰዱን እንጂ ምን አስቦ እንደሆነ ምንም አልሰማንም ነበረ። ولا علمنا بما أراد القوم وقد كان في حرة فمشى فقال إنما الماء قليل فلا يسبقني إليه أحد فوجد قوما قد سبقوه فلعنهم يومئذ. عمار بن ياسر حذيفة نبي صلى الله عليه وسلم في أصحاب 12 منافقا لا يدخلون الجنة. ከኔ ህዝቦች ከኔ ተከታዮች 12 ሙናፊቆች አሉ ጀነት የማይገቡ ብለው የተናገሩላቸው ሰዎች አሉ። ولا يجدون ريحها حتى يلج الجمل في سم الخياط። ግመል በመርፌ ቀዳዳ እስከሚያልፍ ድረስ ጀነትን እንኳን መግባት ሽታዋን አያገኙም። በመርፌ ቀዳዳ ግመል ያልፋል? እንደማያልፍ ሁሉ ጀነት መግባታቸው የዚያን ያህል ሩቅ ነው ማለት ነው። ثمانية منهم تكفيكهم الدبيلة። ከስምንቱ ከነሱ መካከል ዱበይላ የሚባለው እሳት ያቃጥላቸዋል። سراج من نار يظهر بين أكتافهم حتى ينجم في صدورهم። ከዚህ ተነስቶ ሰውነታቸውን እያቃጠለ በዚህ ፈንድቶ ነው የሚገላቸው፣ ይሞታሉ። ولهذا كان حذيفة يقال له صاحب السر الذي لا يعلمه غيره أي من تعيين جماعة من ማን ማን እንደሆኑ ደግሞ ያለ ሁዘይፋ ማንም አያውቃቸውም ነበር ይባላል። وما نقموا የጠሉት ነገር የላቸውም አለ አላህ። ምንድነው የጠሉት? ምን ጠልተው ነው? ነቢ ምን አድርገዋቸው ነው? ምን አድርገው ነው? ኢላ አን አግናሁም الله ورسوله ኢላ አን አላህ አግናሁም ቢበረከቲሂ ወዩምኒ ሰዓደቲሂ። አላህና መልእክተኛው እነሱን ስላከበሯቸው፣ ስላብቃቋቸው፣ ራሳቸውን ስላስቻሏቸው ነብዩ አለይሂ ሰላቱ ወሰላም በመላካቸው ሰላም ተፈጥሮ እንደልባቸው ሰርተው እንዲበሉ አላህ ስላመቻቸላቸው እንጂ ምን አደረጉ? ነብዩ ሰለላሁ ዐለይሂ ወሰለም ለአንሷሮች ምን ብለው ነበር? አለም አጅድኩም ضلالا فهداكم الله بي وكنتم متفرقين فألفكم الله بي وعالة فأغناكم الله بي። ምን ነው ተሳስታችሁ መንገድ ለቃችሁ አግኝቻችሁ መንገድ አላስያዝኳችሁም ነበርን? ደሃ የነበራችሁትን ከመጣሁ በኋላ በሰላም ሰርታችሁ ሀብታም አልሆናችሁም? ስንት ተበታትናችሁ እርስ በርሱ ጦርነት ስታካሂዱ የነበራችሁ እኔ ከመጣሁ በኋላ አንድ ሆናችሁ ዲናችሁን በመያዝ ያ ሁሉ ጦርነት አልቀራላችሁምን ያሉበት ቀን አለ ነብዩ አለይሂ ሰላቱ ወሰላም። መቼ ነው ይሄን ያሉት? ለማን ነውስ ያሉት? ይሄንን የወቀሳ ቃል የሰነዘሩለት ማህበረሰብ ምንኛው ማህበረሰብ ነው? ለማን ነው? ለአንሷሮች። አንሷሮች ማለት የት ሀገር ሰው ናቸው? የመካ ወላ የመዲና ወላ የሐበሻ? የኢትዮጵያ የመዲና ሰዎች። طيب የመዲናን ሰዎች እንደዚህ ብለው ነብዩ አለይሂ ሰላቱ ወሰላም ለምን ወቀሷቸው? መቼ ምን አጥፍተው? የውመ ሁነይን። ሁነይን የሚባለው ሀገር የት ነው? ሪያድ ወይን
هذا طائف.
አይዋ ጣይፍ ነው። ስለዚህ ምን አድርገው ነው ታዲያ እንዲህ ያሉት? ነብዩ ሰለላሁ ዐለይሂ ወሰለም በጣም የተቆጣ የቁጣ ቃል ነው አይደል? ألم أجدكم ضلالا فهداكم الله بي ألم أكن متفرقين فجمعكم الله بي። ተበታትናችሁ የነበራችሁን አንድ ያደረጋችሁ በእኔ አይደል? ስንት መንገድ ስታችሁ ወዲያ ወዲህ ስትቃዡ አንድ ሆኖ በትክክለኛው መስመር እንድትሄዱ ያደረኩት እኔ አይደለሁም አሉ። ምን አድርገው ነው? ምን ብለዋቸው ነው?
የአንሷሮችና የሙሃጅሮች ግጭት
የአንሳርና የሙሃጅር ግጭት ስለተፈጠረ ነው ይላል። እውነት ነው? ገኒማ ላይ ነው፣ የእሱ አይደለም ነው። ልክ ነው። ጠገንገን አድርገው ምናምን አይደለም። አይ መጥቶ ስለማያውቅ ነው የተሳሳተው። ቢመከታተል አይሳሳትም። አንሳርና ሙሃጅሮች የተጣሉበት ቀን ሌላ ቀን ነው። የአንሳርና ሙሃጅር ግጭትም ጊዜ ተፈጥሯል። የዚያን ጊዜ የተናገሩት ቃል ደግሞ ይሄን አይደለም። ያንን ማን ነው የሚነግረኝ? አንሳርና ሙሃጅር ያለ አንሳር ያለ ሙሃጅሪን ብለው ሊጣሉ ሲነሳሱ ምን ነበር ያሉት ነብዩ አለይሂ ሰላቱ ወሰላም?
እኔ በሐያቴ መናገር ገብቶኛል።
እኔ በሀያቴ ያለሁኝ እንዴት በጃሂልያ በዘር በወገን በብሔር ወይም በቡድን ትከፋፈላላችሁ?
ደዑሃ ቡድናዊነቱን ተዋት አሉና ፈኢነሃ ሙንቲና ትገማለች፣ ወገናዊነት ግም ነው አሉ።
ممكن
طيب ይሄ ነብዩ አለይሂ ሰላቱ ወሰላም ይሄንን የክፍያ ነገር የተናገሩበት ቀን አለም አጅድኩም ዱላለን ፈሃዳኩም الله ቢማለት ገኒማው ላይ ሲያከፋፍሉ ነቢ አለይሂ ሰላቱ ወሰላም ዛሂሩን ሲያዩት ያደሉ ያደሉ የሚመስል ነገር ክፍያ ሰርተዋል። ምን አድርገው ነው?
የሙስሊም ዘመቻ በጣም ብዙ ንብረት ይዘው መጥተው ነበር። ከዛም ሳዕድ መለስ መጥቶ ሲመለስ ሲሰጣቸው ለሌሎቹ ለሙሃጅሮች፣ አንሷሮች ትንሽ ሲቆጡ እነሱ ፍየሎቻቸውን እና በጎቻቸውን ይዘው ሲሄዱ እናንተ ነቢያችሁን ይዛችሁ ቁጭ ብሎ ምን ትሰራላችሁ ብለው ተናገሩ።
ትንሽ ትንሽ ማስተካከያ።
ገኒማው ሲከፋፈል እነዛ አንሳሮች ቅሬታ ተሰምቷቸው ሲያወሩ
ለምን ከፋቸው? ለምን ቀራላቸው? እሷ ናት የፈለኳት።
እኛን አልተሰጠንም፣ እኛ ለምን አልተሰጠንም
ለማን ተሰጠና እሱ
ለአዲስ ሰለምቴዎች።
ለአዲስ ሰለምቴዎች፣ ለሙሃጅሮች ዘመድ፣ ሙሃጅሮች ዘመዶች ናቸው እንጂ እነሱም ብዙ አላገኙም።
ከዛ በኋላ እነሱ ተናገሩ። ከዛ ነቢ ዐለይሂ ሰላም ሳዕድን ጠሩና አንተስ ምን ትላለህ አሉ።
አዎ
እኔማ እንደ ህዝቤ ነው፣ ከህዝቡ አንድ ስለሆንኩ አዎ እንደ ህዝቤ ነው እንጂ።
ታወራው
ከዛ በኋላ ይሄን ተናገሩ።
ይሄ ነገር እግር ሰዷል፣ ተዛምዷል ማለት ነው። ሰዕድን ማሸነፍ ከቻለ አሉ። በዘመቻው ግን ዘመቻው የተካሄደው ከመካ በተከፈተ በ15 ቀን አካባቢ ሸዋል ምናምን ላይ ነው ጣይፎች እንትን ያሉት። ጣይፎች ያላቅማቸው ነው የሞከሩት። ያቺ ሙከራ ሲሸነፉ የተገኘው ንብረት በጣም ከፍተኛ ንብረት ነበር። ያንን ንብረት ሲያከፋፍሉ ነብዩ አለይሂ ሰላቱ ወሰላም ከመዲና 10,000 ሰው ነው ይዘው የመጡት የፈትህ መካ። እዚህ መካ በሁለት ሳምንት በምናምን የሰለመው ከ2,000 በላይ ነው። ሲታይ 12,000 አካባቢ ሰው አለ አይደል? 12,000 አካባቢ ላይ ሄዶ ጣይፍን ከወረረና ከገንዘብ ሀብቱ ከመጣ በኋላ ሲያከፋፍሉ ከመካ ለሰለሙት ሰዎች ለአዲስ ሰለምቴዎች በደንብ ሰጧቸው። በተለይ መሪ ነን ለሚሉት እንደዚህ በጣም እንዲህ ብለው እንደው ብቻ አድርገው ሰረቅ አድርገው ያዩትን ሁሉ ምን ፈለክ? ይሄን ፈለከው? አዎ ውሰድ ይሉታል። ስንት ውሰድ ሲሉት የቻልከውን ያህል 10 በር 20 ውሰድ ይሉታል። ከዚያ ለትላልቆቹ በተለይ 150 70 80 ሲሰጡ አንሷሮቹ በተለይ ከመዲና የመጡት እስላም ሲሰደድ በነበረበት ጊዜ ያስጠጉት አሁንም ለዚህ ድል ያበቁት ከጎኑ ነው። ምንድነው ነገሩ አሉ። ይህ ሰውዬ በቃ ድሉ ሲያገኙ ሀገራቸው ሲገቡ ጊዜ ዘመዶቻቸው ትዝ አሏቸው ማለት ነው እንዲህ አሉ። እኛ ተረሳን ማለት ነው እንዲህ አሉ። ይሄ ወሬ ሐሜቱ ጉምጉምታው ሲበዛ አመራር ላይ ያሉት ወኪሎቻቸው ሄደው ለነቢ አለይሂ ሰላቱ ወሰላም ኧረ ሰው ቅሬታ አለው አንድ ነገር በሉት አሉ። ምን ሆናችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ቅሬታው እንዲህ እንዲህ ነው፣ ይሄ ነገር ነው፣ በክፍያው ላይ ነው። በክፍያው ላይ አዎ፣ ክፍያው ላይ ቅር አላችሁ? አዎ፣ ሰብስብልኝ አሉት። መሪያቸውን አንተ እንዴት ነህ ሲሉት ቅድም ኸድር እንዳለው እኔስ ቢሆን ከነሱ የተለየው ምን አለኝ? እኔም ያው ቅሬታ ተሰምቶኛል፣ ባላማወትም ውስጤን ተሰምቶታል፣ አምቼ ለሐሜተኛ አልሰጠሁትም እንጂ ማለቱ ነው አይደል? አሃ እንግዲያው እንዲህ ከሆነማ ሰብስብልኝ አሉ። ተሰበሰቡ። ከዚያ በኋላ ከሰበሰቧቸው በኋላ አለም አጂድኩም ضلالا فهداكم الله بي አሉ። ምን ነው እናንተ ምንም ነገር የማታውቁ ከእንስሳ ያልተሻላችሁ የነበራችሁትን አላህ በእኔ ምክንያት ይህን የመሰሉ እስላሞች እንዲሆኑ አላረጋችሁም ወይ? አለም አጅድኩም ሙተፈሪቂን ፈጀመዐኩም الله ቢ ተበታትናችሁ የነበራችሁትን አላህ አንድ አላረጋችሁም ወይ በእኔ ምክንያት ሲሉ ሊላሂ ልመኑ ወሊረሱሊ አሉ። እነሱ አሁን እንግዲህ ተጨነቁ። ለአላህና ለመልእክተኛው ነው የሚገባው መመጻደቅ፣ እኛ ምንም አልሰራንም። አሁን ፈሩ። ምክንያቱም ነብዩ እንደዚህ ከተቆጡ የአድና የሰሙድ ሰዎች ነብያቶቻቸውን አስቆጥተው የመጣባቸው በላ እንዳይመጣ ብለው ፈሩ። እኛ ጉዳዩ እንዲህ ይከብዳል መስሎን እንደርሰው ጋር ይደርሳል መስሎን መቻየን እንደው በመንደር አውርተን የሚቀር መስሎን ነው እንጂ ነው እነሱ። ከዚያ በኋላ መለስ አረጉና እናንተስ መልስ አትሰጡኝም ነበር እንዴ አሉ። አረ በዚሁ ባለፈልን እንጂ መልሱስ በቀረብን አሉ። ምን ነው መመለስ እኮ ትችላላችሁ። አንተስ ቢሆን ዘመዶች ሲያባርሩኝ አላስጠጋንህም ወይ አትሉኝም? አትሉም ነበር? ማንም ሰው ሲጠላህ እኛ አልወደድንህም፣ አላስጠጋንህም፣ አብረንህ አልሞትንም አትሉኝም ነበር አሉ። እስቲ ወደ ጉዳዩ እንመለስ አሏቸውና ይሄ ሱሪ ማስፈቻ ይባላል። የመጀመሪያው ማስደንገጫው እንዳይሟገቱና ወህይ እንዳይወርድባቸው ሱሪ ማስፈቻ ነው እንጂ ከዚያ በኋላ በስነ ስርዓቱ ነው እንትኑን ንቅል አድርገው አስፈራርተው አይደለም ያሳመኗቸው፣ ነቅለው ነው ውስጥ ችግራቸውን እንዴት እንዳሏቸው ልስማቸው ንገራቸው። ነብዩ አለይሂ ሰላቱ ወሰላም ምንድን ነው ያሏቸው? እንዴ ግመሉ ነው ይሄ በጉና ፍየሉን ማንጫጫት ፈልጋችሁ ነው አሏቸው። አላህ Subhanahu Wa Ta'ala እኔን መርጦ ለእናንተ አድርጎላችሁ ለነሱ ፍየልና በግ እያንጫጩ ተሸክመው እየነዱ ሲሄዱ እናንተ ከነብያችሁ ጋር ተንከባክባችሁ ነብያችሁን ይዛችሁ ቤታችሁ መግባት አይሻላችሁም እንዴ? ምርጫማ ከሆነ በግና ነብይ ምን አገናኘው አሉ። እኛ የፈለግነው ነብያችንን ይዘን በግ በጎን ይዘን ምን መስሎን አይደለም አሉ። ዱንያ የፈለገ ዱንያው ጋር ነው፣ በጉ ጋር መንጫጫት ነው ያለበት። ነብይ የፈለገ አኺራ የፈለገ ግን ዛሬ እዚህ ጧይፍ ላይ ይሄ ተገኘ አይደል? ዓለምን መሩ እኮ ታዲያ እነዚያ ሰዎች ዓለምን ነው እኮ የገዙት። በሮምና በፋሪስ ባንዲራ ያውለበልቡ አፍሪካ ላይ ባንዲራ የሰቀሉ እነዚያ ሰሃባዎች ናቸው። ይሄ በግ የፈለገ እዚሁ በጉ ላይ ነው የቀረው፣ ከዚሁ ከጧይፍ አላለፈም። ነብዩ ግን አለይሂ ሰላቱ ወሰላም በግ እያንጫጫ መሄድ እኔ እኮ ዱንያን አይደለም የመረጥኩላችሁ እኔን አኺራ መርጨላችሁ ነው። የዛን ቀን ነው ነብዩ አለይሂ ሰላቱ ወሰላም ለአንሷሮች የመጨረሻ እስከ ዓለም ፍጻሜ ድረስ ታሪካዊ ንግግር የተናገሩላቸው። እናንተን እኮ እኔ የማያችሁ እንደ ውስጥ ልብሴ ነው አሉ። ሌላው የላይ የላይ ልብሴ ነው። ይሄ የዝናብ የብርድ መከላከያ ላይ አይደል የችግር ቀን የሚመጣው የዚያ ሰው ነው ሌላው። እናንተ ግን የውስጥ ልብሴ ናችሁ አሉ። አደሙ ደም ወልሃድሙ الهድም አሉ። ደማችሁ ደሜ ነው፣ እናንተን የነካ እኔን የነካ ነው። اللهم ارحم الأنصار وارحم أبناء الأنصار وأبناء أبناء الأنصار አሉ። አንሳሮችን እዘንላቸው ያ አላህ፣ የአንሳር ልጆችንም እዘንላቸው፣ የአንሳር የልጅ ልጆችንም እዘንላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንሳሮች በአንድ መንገድ እንዲሄዱ ቢደረግ፣ ሙሃጅሮች በሌላ መንገድ እንዲሄዱ ቢደረግ እኔ በአንሳሮች መንገድ ነው የምሄደው። የዚያን ቀን ነብዩ አለይሂ ሰላቱ ወሰላም በዚህ ይህንን ነገር በተናገሯቸው ቀን አለም አጅድኩም ዱላለን አለም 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 በተባሉበት ጊዜ ይህንን የተናገሩበትን አጋጣሚ ነብዩ አለይሂ ሰላቱ ወሰላም وهذه الصيغة تقال حيث لا ذنب وما نقموا منهم إلا أن يؤمنوا بالله። አላህ Subhanahu Wa Ta'ala ይህንን ትሩፋት አላህ አድርጎላቸው ይህን የመሰለ ነብይ አምጥቶላቸው እነሱ ግን የሚጠሉት ነገር ቢኖር ለሰው ልጆች ለሰው ዘሮች ይህን የመሰለ ነብይ መምጣት ካልሆነ በስተቀር የሚጠሉት ነገር የለም። ምንም ምክንያት የለም። ነብዩን እንዲያርገው በተሳሳተ መንገድ ላይ ለማስቀረት ይህንን ትልቅ ሰው ማሰብ የራሳቸው ችግር ካልሆነ በስተቀር ከነብዩ የተከሰተ ነገር ኖሮ አይደለም። ፈኢን የቱቡ የኩ ኸይረን ለሁም፣ ቢተውብቱና ወደ አላህ ቢመለሱ አሁንም በሩ ክፍት ነው፣ ይሻላቸዋል። ወይ የተወለው ይህን ጥሪ አንቀበልም ብለው ቢቀጥሉ يعذبهم الله عذابا أليما في الدنيا والآخرة። ومنهم ከነሱ መካከል ከሙናፊቆች መካከል አለ من عاهد الله ለአላህ ቃል የገባለ لئن آتانا من فضله ከችሮታው ቢሰጠን አላህ ለነሰደቀነ ወለነኩነነ من الصالحين። አላህ ከችሮታው ከሰጠን ሰደቃ እንሰጣለን፣ እናበላለን፣ ለድሃን መጸውታለን፣ ወለነኩነነ من الصالحين ከመልካም ሰዎችም እንሆናለን የሚሉ አሉ። ፈለማ አታሁም من فضله አላህ ከትሩፋቱ ሲሰጣቸውና ሀብታም ሲሆኑ ገንዘብ ሲኖራቸው በኺሉ ቢህ ያ የሰጣቸውን ለመስጠት አልቻሉም። የተሰጣቸውን ነገር ከመስጠት ወደ ኋላ አሉ፣ ነፈጉ። ወተወለው ወሁም ሙዕሪዱን፣ ወተወለው ጀርባቸውን ሰጡ፣ ወሁም ሙዕሪዱን እነሱም የዞሩ ሲሆኑ فعاقبهم نفاقا في قلوبهم إلى يوم يلقونه አዳ ይሄን በማድረጋቸው በውስጣቸው ንፍቅና እንዲኖርባቸው አደረገ እሱን እስከሚያገኙት ድረስ እስከ ቂያማ ቀን ድረስ። بما أخلفوا الله ما وعدوه وبما كانوا يكذبون።
ለአላህ Subhanahu Wa Ta'ala ቃል ገብተው ባፈረሱት ምክንያትና ይዋሹት በነበረው በውሸታምነታቸው የንፍቅና ባህሪ እስከ ዓለም ፍጻሜ ድረስ እንዳይለያቸው አደረጋቸው። አለም يعلموا أن الله يعلم سرهم ونجواهم አላህ Subhanahu Wa Ta'ala ሚስጥራቸውንም በይፋ የሚሰሩትንም የሚያቅ መሆኑን አያውቁምን? يخبر تعالى أنه يعلم السر وأخفى ሚስጥራቸውንና ከሚስጥር በታች ያለውንም وأنه أعلم بضمائرهم وإن أظهروا أنه إن حصل له أموال تصدقوا منها وشكروا عليها فإن الله أعلم بهم من أنفسهم لأنه تعالى علام الغيوب أي يعلم كل غيب وشهادة وكل سر ونجوى ويعلم ما ظهر وما بطن. ألم يعلموا أن الله يعلم سرهم ونجواهم وأن الله علام الغيوب. الله سبحانه وتعالى ድብቅ የሆኑን ነገሮች የሚያቅ ድብቅ የተባሉን ሁሉ የሚያቅ ጌታ መሆኑን አላወቁም ወይ ይላል። من سمات المنافقين طلب المال ثم البخل بالصدقة. ከሙናፊቆች መለያ ምልክቶች መካከል ዋናውና አንደኛው ገንዘብ እንዲያገኙ ይጓጉና ገንዘብ ካገኙ በኋላ ባለሀብት ከሆኑ በኋላ ሐቁን አይወጡም፣ ዘካውን አይሰጡም፣ ሰደቃ አያደርጉም። ገንዘቡ ራሱ የነሱ ይመስላቸዋል። የአላህ ስጦታ መሆኑን ይረሱታል። فلما آتاهم من فضله بخلوا به وتولوا وهم معرضون فأعقبهم نفاقا في قلوبهم إلى يوم يلقونه. الذين يلمزون المتطوعين من المؤمنين في الصدقات والذين لا يجدون إلا جهدهم فيسخرون منهم سخر الله منهم ولهم عذاب أليم. الذين النزع يلمزون المتطوعين من المؤمنين في الصدقات በሰደቃ ላይ ያቅማቸውን የሚሰጡትን ሰዎች የሚያሽሟጥጡ ሰዎች አለ። ለምዝ ማለት ሞራሉን የሚነካ ነገር በሚሰራው ስራ ሞራሉን የሚነካ ነገር መናገር ነው። እሺ አሁን እንደው አንተ እንደው ያንተ ስጦታ ለአላህ ምኑ ነው? ይሄን ያንተ 10 ብር ያንተ 1 ብር ምን ሊሰራ ነው ነገር? ሰሃባዎች በተቡክ ዘመቻ ጊዜ ነብዩ አለይሂ ሰላቱ ወሰላም ሁላችሁም ያላችሁን ስጡ አምጡ ሲሉ አንዱ ጭኖ በበቅሎ ጭኖ በአህያ ጭኖ በፈረስ ጭኖ ያመጣል። አንዱ ደግሞ አንድ ቁና ምናምን ያመጣል። አንዱ ደግሞ በፍኙ ይችን የምታህል አምጥቶ ይደበልቃል። እና ሙናፊቆች ይተርባሉ ሁሉ በጣም ብዙ ካመጣ ይኸው ብሎ እኮ ነው ይላል። አሁን ይሄ ሁሉ ታዟል፣ አንተ ይሄንን ያህል የምታደርግበት ምንድነው ይላሉ። ትንሽ ካመጣ ደግሞ አያቸው አይ እኔም አይቀርብኝም እኮ ነገር ነው። የቱ ነው ሰላም የሚሆን? الذين يلمزون المتطوعين من المؤمنين ይላሉ እኮ አሁን አንዳንዶቹ። እሺ አሁን አንተ በቃ አለሁ ለማለት ነው ምኑ ላለሁበት ለማለት ነው። 10 ሪያል ይላል አይደል አንዱ፣ ሌላው ጎኑ 1000 2000 ሲል ሲሰማው ይሄ ጎበዝ ነው፣ ይሄ ደግሞ 10,000 ምን ለማውራት ነው አይደል ይላል። ምን ችግር አለው? ምናልባትም እኮ አንድ 10 ሪያል ከ1000 ከ10,000 ይበልጥ ይሆናል አንዱ ውስጡ ግንኙነቱ ከአላህ ጋር ያለው ግንኙነት 1000 ሰጥቶ 100,000 ከሰጠው ይበልጣል። ሰበቀ ዲርሃሙን አልፈ ዲርሃም ይባል እኮ አለ። አንድ ብር 1000 ብር ይቀድማል። የሚቀድምበት ጊዜ አለው። ምን በምን ነው? በጣም ሀብታምና በጣም ሀብታም 1000 መስጠትና 2 ብር ኖሮት አንዷን ብር አካፍሎ የሰጠ የትኛው ነው ሰጠ የምትለው? በአንተ አባባል ራሱ የትኛው ነው የምታመሰግነው? ቆራጡን ነው። ያኛው ማኖር ያጣ ነው። እባክህ ውሰድልኝ ነው። ሰበቀ ዲርሃሙን አልፈ ዲርሃም ማለት ይሄ ነው። ሙናፊቅ ግን ለመተረብ ወደ ኋላ አይልም። አሁን አንተ ሰጠህ አልሰጠህ አላህ ለአንተ ትዝ አይለው ትዝ አትለውም ነው። الذين يلمزون المتطوعين من المؤمنين في الصدقات صدقة ላይ የሚያሽሟጥጡ والذين لا يجدون إلا جهدهم እኛ የጥረታቸውን ያህል እንጂ የማያገኙትን ሰዎች የሚያሽሟጥጡና فيسخرون منهم የሚቀልዱባቸው ሰኺረ አላሁ ሚንሁም አላህ ከነሱ ይቀልድባቸዋል። ያ ሰላም። እንግዲህ የኛ መቀደ የሰው ልጆች በሰዎች ላይ ቢቀልዱ ከማውራት ያለፈ ምን ይጎዷቸዋል? አይጨምሩ አይቀንሱ። አላህ ጀዛቸውን ሲከፍል ግን ባዶ ሊያደርጋቸው ይችላል። በድህነታቸው አለ ሳቁ፣ እነሱም የሚታጠቁት ሱሪ እስከሚያጡ ድረስ ሊያሳጣቸው ይችላል አላህ። ወይ ያላቸው ገንዘብ ኪሳቸው ሙሉ ሆኖ ሆዳቸው ባዶ ሊያደርጋቸው ይችላል። ሁል ጊዜ ድህነት ነው የሚታያቸው። አንዳንድ ሰዎች እንዲህ አሉ፣ ሲታዩ ሀብታሞች ናቸው። ይሄ ሱቅ የማን ነው? የአቶ ገሌ። ይሄ ሱቅ ይሄ መኪና የማን ነው? የአቶ ገሌ። ግን እሱ ሁል ጊዜ 24 ሰዓት ስለ ችግር ነው የሚያወራው። አላህ Subhanahu Wa Ta'ala يجعل الفقر بين عينيه እዚች ላይ ያደርግለታል ድህነቱን። ኩሌውም የተወቃ ሸር በየጊዜው መጥፎ ነገር ነው የሚጠብቀው። አረ የሚቀጥለው ለ7 ዓመት ረሃብ ነው አሉ። እና ሰው መጠንቀቅ ያስፈልጋል። ሰብስቡ እህል ከዝኑ ይላል፣ ነዳጅ ሰብስቡ። ድሃ ግን የሁለተኛ ቀን የሚበላው የሌለው እሱ እንደ ልቡ ተኝቶ ሲያድር ይሄ ቁጭ ብሎ ያድራል። እሺ ይሄን አጥር እንዲህ ካላደረግነው በስተቀር ነገ አፍርሱ ይላል። እነሱ ጋር ሲጋጭ ሲያወጣ ሲያወርድ መኪና ሲገዛ አንዱ ዱቤ ወስዶ ሲያነደው ደም ብዛት ይመጣል። ደም ብዛት የሚያማቸው እነማን ናቸው? ድሃዎች ወላ ሀብታሞች? ድሃ ነው።
ወደ ድሃ መጥቷል። ወደ ድሃ መጥቷል።
አይ እነሱ ወደዚህ አደው
የዚህ ሀገር ድሃ እንደ ኢትዮጵያ ሀብታም ያለ ነው።
ያለው። አንዳንድ ጊዜ እንደው ገንዘብም ኑሮት ደንታ የሌለው ሰው አለ። እንኳን ኑሮት ሳይኖረው የማይጨነቅ ሰው ገንዘብ ከመጣለት ደግሞ እንደ ልቡ ነው የሚኖረው። አንዳንዱ ደግሞ በጣም ገንዘብ በጣም ሲዋግት ይኖርና በዚህም በዚህም ብሎ ሀብታም ይሆናል አይደል? እሷን እሰበስባለሁ ሲል ውሃ ነው የሚጠብቀው። ውሃ በዚህ ሲመልስ ሲመልስ ውሃ ለማቆም ገንዘብ እንዲህ ነው እኮ ዱንያ በቃ خلاص። አላህ የወደዳቸው ሰዎች ጊናቸውን ከልባቸው ያደርግላቸዋል። إذا اغتنى القلب خلاص ውስጥህ ከተብቃቃ አንደኛ ተስተግኒ ቢረቢክ በጌታ ነው የምትብቃቃው። እኔ የአላህ Subhanahu Wa Ta'ala ሪዝቅን መቼውም ቢሆን አያሳጣኝም። ሀብታም ስለሆንኩኝ ከነበረኝ በላይ አልበላም፣ ድሃ ስለሆንኩኝ ደግሞ የነበረኝን አልከለከልም ካለ ሪዝቅህ የትም ቦታ ሆነህ በየትኛውም አጋጣሚ ታገኘዋለህ። استغني بالله። سخر الله منهم ولهم عذاب أليم የሚያም ቅጣት ይጠብቃቸዋል አለ። አብዱላህ እንትን አቡ መስዑድ የሚባል ሰውዬ ለማ ነዘለት አየቱ ሰደቃ ኩና ኑሐሚሉ ዐላ ظሁሪና የሰደቃ ተሰደቁ የሚል ነገር ሲመጣ በጀርባችን የተሸከምን ነበር የምናቀርብ። فجاء رجل فتصدق بشيء كثير አንድ ሰውዬ በጣም ትልቅ ሰደቃ ይዞ መጣና ሰጠ። فقالوا مرائي ይሄ በቃ ለይልኝ ነው ለይስሙልኝ ነው የሚሰራው አሉ። وجاء رجل فتصدق بصاع ሌላው ደግሞ መጣና አንዲት ቁና ገብስ ምናምን ይዞ መጣና ተሰደቀ። فقالوا إن الله لغني عن صدقة هذا አላህ የዚህ አይነቱን ሰደቃ በፍጹም አላህ አይፈልገውም፣ ራሱን አይችልም፣ ራሱን ከቻለ ምን አነሰ አሉት። فنزلت الذين يلمزون المتطوعين من المؤمنين. خرج إلى الناس يوم النبي صلى الله عليه وسلم عند كان سوغا وطنا فنادى ጥሪ ያደረጉ فيهم أن اجمعوا صدقاتكم فجمع الناس صدقاتهم صدقاتቸውን ሰብስቡ አሉና ጠሩ፣ ሰደቃቸውን ሰበሰቡ። ثم جاء رجل من آخرهم بصاع من تمر አንዲት ቁና ተምር ይዞ መጣ አንዱ። فقال يا رسول الله هذا صاع من تمر بت ليلتي أجر بالجرير الماء ይህንን ያገኘሁት በእንትን ሳጠጣ ድሬ ነው ሌሊት ይቺ ተሰጥታኝ ይዤ የመጣሁት እዚህ ከሰደቃ ውስጥ ለመገኘት ብዬ። حتى نلت صاعين من تمر فأمسكت أحدهما وأتيتك بالآخر ሰርቼ ሌሊት ሁለት ቀን አድሬ ሰርቼ ሌሊት ሁለት ቁና ተሰጠኝ፣ አንዷን ይዤ መጣሁ ደርሰው አንዷን እኔ ቤት ያስቀርቻለሁ አላቸው። فأمره رسول الله صلى الله عليه وسلم أن ينثره في الصدقات በትነው ሰደቃው ላይ እዚህ ከሌላው ህዝብ ካመጣው ላይ በትነው አይዞ አሉት። ሲበትን فسخر منه رجال ሳቁ ሌሎች፣ አይ አመተህ ሙተሃል አሉ። وقالوا إن الله ورسوله لغنيان عن هذا الله ሆነ መልእክተኛው እንደዚህ ያለ ሰደቃ እንዲያው የምን ግዴ ሰደቃ ልታይ የሚል ሰደቃ አይፈልጉም አሉ። ያዘዙት ነቢ ናቸው እኮ አለይሂ ሰላቱ ወሰላም። ወማ የስነዑነ ቢሳዒከ ሚን ሸይ፣ ያንተ አንድ ቁና እህል ምን ያደርግላቸዋል አሁን? ثم إن عبد الرحمن بن عوف قال لرسول الله صلى الله عليه وسلم: هل بقي أحد من أهل الصدقات؟ عبد الرحمن بن عوف ደግሞ መጣና عبد الرحمن بن عوف እንግዲህ ሀብታም ነው፣ በጊዜ የነበረው ጠላል ማለት ነው ወይ አሙዲ ነው። መጣና عبد الرحمن بن عوف قال لرسول الله: هل بقي أحد من أهل الصدقات؟ ሰደቃ የሚያስፈልገው ሰው የቀራለ ያልተሸፈነ ቦታ አለ አላቸው عبد الرحمن بن عوف። فإن عندي 100 وقية من ذهب في الصدقات، 100 እፍኝ ሙሉ ወርቅ አለኝ ለሰደቃ ያዘጋጀሁት የሚሰጥ የሚሸፈን ቦታ ካለ ይሄው ዝግጁ ነኝ አላቸው። فقال له عمر بن الخطاب رضي الله عنه: أمجنون أنت؟ ዑመር መጡና ለሱ እብድ ነህ? قال ليس بي جنون، والله አብጃ አይደለም አላቸው። قال أفعلت ما فعلت؟ ማረግ ያለከውን የሰራኸው? قال نعم، مالي 8000 ገንዘቤ 8000 ነው። أما 4000 فأقرضها ربي፣ 8000 ዲናር ነው ያለኝ፣ 4000 ለጌታዬ አበድሬያለሁ ሰጥቻለሁኝ። وأما 4000 فلي፣ 4000 ለኔ ነው። فقال له رسول الله صلى الله عليه وسلم: بارك الله لك فيما أمسكت وفيما أعطيت፣ አላህ ላስቀረኸውም በሰጠኸውም ላይ በረካውን ያወርድልህ ብለው ሲለምኑለት ለመዘሁ المنافقون فقالوا والله ما أعطى عبد الرحمن عطية إلا رياء وهم كاذبون። عبد الرحمن እኮ እንዲህ የሚያደርገው ይሁልኝ ነው ይሰማልኝ ብሎ ነው አሉ። እነሱ ግን ውሸታሞች ናቸው። ما أعطى عبد الرحمن عطيته إلا رياء وهم كاذبون، إنما كان به متطوعا فأنزل الله عز وجل عذره الذين يلمزون المتطوعين من المؤمنين في الصدقات والذين لا يجدون جهدهم سخر الله منهم والذين لا يجدون إلا جهدهم فيسخرون منهم سخر الله منهم ولهم عذاب أليم. لا تنኳቸው ነው። استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم ذلك بأنهم كفروا بالله ورسوله والله لا يهدي القوم الفاسقين. استغفر لهم ለሙናፊቆች ከአላህ ምህረት ለምንላቸውም أو لا تستغفر لهم ወይም አትለምንላቸው እኩል ነው መለመንህም አለመለመንህም። ምክንያቱም ራሳቸው አልተዘጋጁም። ነብዩ መጥተው اللهم اغفر له ስላሉት የሚማርበት ምን ምክንያት የለውም። አንድ ሰው ከአላህ Subhanahu Wa Ta'ala ምህረት ለማግኘት መጀመሪያ የራሱ ዝግጅት ያስፈልገዋል። የራሱ መቅረብ ያስፈልገዋል። ወደ አላህ ቀረብ ካለ ከዚያ በኋላ የሚያረጋቸውን ነገሮች ተጨማሪ የሰዎች፣ የልጆቹ፣ የቤተሰቡ፣ የወንድሙ፣ የዘመዱ፣ የጓደኛው اللهم اغفر له ማለቱ ሊጠቅመው ይችላል። إن تستغفر لهم 70 مرة 70 ጊዜ እንኳን እስትግፋር ብታደርግ فلن يغفر الله لهم አላህ ለነሱ አይምርም። ምክንያቱም ውስጣቸው بأنهم كفروا بالله ورسوله እነሱ በአላህና በመልእክተኛው የካዱ በመሆናቸውና والله لا يهدي القوم الفاسقين የተሳሳቱትን ሰዎች አላህ መንገዱን ስለማይመራቸው አለ። 70 አለ 71 ጊዜስ ቢሆን 70 80ስ ቢሆን 80 100ም ቢሆን አይማርም። ይሄ 70 ጊዜ እንዲህ ብታደርግ እንኳን ለምን 70 ጊዜ እንዲህ አትልም እንደሚባለው ማለት ነው እንጂ በቁጥሩ የተነሳ ከጨመርክ ይምራለሁ ካልጨመርክ አልምርም ማለት አይደለም። إن تستغفر لهم 70 مرة فلن يغفر الله ማለት ለምን ሺህ ጊዜ እስትግፋር አታደርግም? ሺህ ጊዜ ለምን አትጮህም እንደማለት ነው። يخبر تعالى نبيه صلى الله عليه وسلم بأن هؤلاء المنافقين ليسوا أهلا للاستغفار የምህረት መጠየቅ እንትኑ አቅሙም የላቸውም ብቃቱም የላቸውም። وأنه لو استغفر لهم 70 مرة فلن يغفر الله لهم 70 ጊዜ እንኳን ምህረት ቢጠይቁላቸው ነብዩ ሰለላሁ ዐለይሂ ወሰለም አላህ አይምራቸውም። وقد قيل إن السبعين إنما ذكرت حسما لمادة الاستغفار لهم ይሄ 70 የሚለው ነገር የተነሳው ለነሱ መለመን የቱንም ቢያህል ብትደጋግም ተስፋ የላቸውም ለማለት እንጂ 70ና 80 ቁጥሩ ታስቦ አይደለም። አሁን የምለው ሐሳብ ገብቷችኋል?
ማን ነው በደንብ የሚያስረዳኝ? ይሄ 70 መወሳቱ ምንም እንትን የለውም፣ ከ70 በላይ ከ70 በታች የሚል ነገር የለውም። 70 ጊዜ እንኳን ማለት ብትደጋግመው እንኳን አይማሩም ለማለት እንጂ 70 ጊዜ ብትለምን ከተባለ 71፣ 78፣ 80፣ 90 እስትግፋር ከለመንክ ይማራል ማለት ነው አይደለም ያሳየው። ምንም ብትለፋ አይሆንም። ለምን? بأنهم كفروا بالله ورسوله በአላህና በመልእክተኛው ስለካዱ። لأن العرب في أساليب كلامها تذكر 70 في مبالغة كلامها. عرቦች በተለምዷቸው 70 እያሉ 70 ጊዜ ولو قلت 70 ولو أعطيت 70 ولو منعت 70 ولو حلفت 70 እያሉ 70 70 የሚለውን ነገር ስለሚናገሩ ነው። ولا تريد التحديد بها ولا أن يكون ما زاد عليها بخلافها. وقيل بل لها مفهوم كما قال الشعبي لما ثقل عبد الله بن أبي انطلق ابنه إلى النبي صلى الله عليه وسلم. አንዳንዶቹ የቁጥሩ ዋጋ አለው ለጥቅም ነው የተነገረው አሉና አብዱላህ ብን ኡበይ የሙናፊቆቹ አለቃ ዋና የነበረው ሲታመም فقال إن أبي قد احتضر ልጁ መጣና ያኛውም አብዱላህ ብን አብዱላህ ብን ኡበይ ነው የሚባለው፣ አብዱላህ ነው ልጁ። አብዱላህ መጥቶ አባቴ እያጣጣረ ነው ያለው ሊሞት አላቸው። فأحب أن تشهده وتصلي عليه መቼም እንግዲህ ማዕዛ እንዳደረገው ታውቃለሁ፣ ቢሆንም ተገኝተው ሰላት እንዲሰግዱበት እፈልጋለሁ አላቸው። فقال له النبي صلى الله عليه وسلم ما اسمك ስምህ ማን ነው አሉት። قال الحباب بن عبد الله حباب بن عبد الله እባላለሁ። قال بل أنت عبد الله بن عبد الله ስምህን ቀይሬዋለሁ ከዛሬ ጀምሬ ስምህ ዓብዱላህ ብን ዓብድላህ ይባላል አሉት። قال إن الحباب اسم شيطان حباب የሸይጣን ስም ስለሆነ አይሆንም ላንተ አሉት። فانطلق معه حتى شهده ነብዩ ሰለላሁ ዐለይሂ ወሰለም አብረው ተዱና ለልጁ ሲሉ እዚያ የሙናፊቆች አለቃ ጋራ ታሟዩት። ወአልበሰሁ ቀሚሰሁ ወሁወ ዓሪቅ በጣም እንደተላ በላብ እንደተቃጠለ ልብሳቸውን አውልቀው አለበሱት። ሲሞትም ወሰለ ዐለይህ ሲሞት ሊሰግዱበት ሲሉ ፈቂለ ለሁ አቱሰሊ ዐለይሂ ወሁወ ሙናፊቅ ይሄ ሙናፊቅ ሲያደርቀን ኑሮ ደግሞ አላህ ያላቀቀንን ሊሰግዱበት ነው አሏቸው ዑመር። ላይ ይሰግዳሉ አሉ። فقال إن الله قال إن تستغفر له 70 مرة ولا استغفرن له 70 و70 و70 70 ጊዜ እንኳን ብትጠይቀው ነው ያለኝ አላህ። ኧረ እኔ ግን 7 7 7 7 7 3 ጊዜ 70 ለምንለታለሁ የሚምረው ከሆነ አሉ። وكذا روي عن عروة بن الزبير ومجاهد وقتادة بن دعامة ورواه ابن جرير بأسانيده. فرح المخلفون بمقعدهم خلاف رسول الله ከነብዩ በስተጀርባ ተቀምጠው ኋላ የቀሩት ሰዎች ተደሰቱ በረሃው ባለመቃጠላቸው። ወከሪሁ አን ዩጃሂዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ በገንዘባቸውም ሆነ በህይወታቸው ለአላህ ዲን ላይ ጂሃድ እንዳያደርጉ የጠሉት ሰዎች። ወቃሉ ላ ተንፊሩ ፊል ሐር በዚህ በሙቀት ጊዜ አትሄዱ አሉ። ቁል ናሩ ጀሃነም አሸዱ ሐራ የጀሃነም እሳት ሙቀቱ ከሁሉም የዚህ አሁን ከምትሉት እሳትና ሙቀት ፀሐይ የባሰ ነው። ለው ካኑ የፍቀሁን የሚያውቁ ቢሆኑ። ፈልየድሐኩ ቀሊላ ትንሽ ይሳቁና ወልየብኩ ከሲራ ብዙ ያልቅሱ። ጀዛአን ቢማ ካኑ የክሲቡን በህይወታቸው ያደርጉት በነበረው ጥፋታቸው መሰረት ብዙ አልቅሰው ትንሽ ይሳቁ አለ አላህ። الدنيا قليل فليضحكوا فيها ما شاءوا ዱንያ ትንሽ ነች፣ መሳቅም ከፈለጉ ይሳቁ፣ ግን በጣም ትንሽ ሀገር ስለሆነች ብዙ ይህን ያህል የሚያስቅ አይደለም። فإذا انقطعت الدنيا وصاروا إلى الله عز وجل استأنفوا بكاء لا ينقطع أبدا። ሙናፊቆች አኺራ ሲጀምሩ ማለቂያ የሌለው ልቅሶ ላይ ነው የሚላቀሱት ይላል አላህ Subhanahu Wa Ta'ala። فليضحكوا قليلا وليبكوا كثيرا جزاء بما كانوا يكسبون. جزاكم الله خيرا وبارك الله فيكم، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.